ሰላም ሰላም ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከያላችሁበት ከየዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እያልኩኝ እነሆ ዛሬም በአዲስ ቪዲዮ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት እንኳን ለ2015 በሰላም አደረሰን አደረሳችሁ ልላችሁ ነው ብቅ ያልኩት ማለት ነው። 2015 የደስታ፣ የፍቅር፣ የአንድነት፣ የመተሳሰብ ያድርግልን። ይህ አዲስ ዓመት ለኢትዮጵያ ጥሩ ነገር ይዞ እንዲመጣ የሁላችንም ምኞት ይሁን፣ የሁላችንም ጸሎት ይሁን። የምር በቃ ይሄ አዲስ ዓመት ለእኛ ጥሩ ነገር ይዞልን እንዲመጣ፣ ኢትዮጵያ የምትስቅበት፣ ሀዘኗን የሚያቆምበት፣ እንባዋን የሚያበቃበት ጊዜ እንዲሆንልን ሁላችንም ከውስጥ ጸሎት ዱዓ የምናረግበት ጊዜ ይሁን። ትንሽ አርፍጄ ነው የምሰራው ቪዲዮውን እና የምር እኔ እንጃ በቃ ከዚህ አመት ጋር ሁሉ ጥሩ ነገር እንድናይ፣ ጥሩ ነገር እንድንሰማ እንዲያረገን ምኞቴ ነው። እኔ እንደ ራሴ ማለት ነው። ማንም ለነገሩ ሀገሩ ሰላም እንዳይሆን የሚፈልግ ሰው የለም። ሁላችንም ሀገራችንን ሰላም እንዲሆን እንፈልጋለን። አይደለም እኛ ህጻናቶች ዛሬ የ4 5 አመት ህጻናቶች ሚዲያ ላይ እንደሚያወሩት እንደምሰሙ የሀገራቸው እንደዚህ መሆን በጣም ያሳስባቸዋል። በጣም በቃ ከኛ የበለጠ በጣም ያሳስባቸዋልና ለእነዚህም ህጻናቶች ፈጣሪ እንግዲህ የነሱን ከኛ ይበልጥ የነሱን ሊሰማልና የነሱንም ጭንቀት ተረድቶ ፈጣሪ አገራችንን ሰላም የሚሆንበት ዘመን ያድርግልን። እኛም ደግሞ ይሄ ቆሻሻ ውስጣችን ላይ ያለ ቆሻሻ በዘረኝነት፣ በሃይማኖት፣ በብሔር የተከፋፈለው ልባችን፣ የቆሸሸው ልባችን የሚጸዳበት ዘመን ያድርግልን። የምር የእውነቴ ነው የምላችሁ። በቃ ንጹህ ሰው የምንሆን፣ በቃ አንድ የምንሆን፣ የድሮ ፍቅራችንን በቃ አንቺ ምንድነህ አንተ ምንድነህ የማንልበት፣ በቃ ኢትዮጵያዊነታችንን ብቻ አውቀን ተከባብራ የምትኖር፣ በማንኛውም ሃይማኖት ተከባብራ የምትኖር ሀገር መሆኑን አውቀን ሁላችንም ተከባብረን ተዋደን ተፋቅረን የምንኖርበት ዘመን ያድርግልን። አሁንም ነው ምለው እኔ ማታ ራሱን በጣም የገረመኝ ነገር ሳይ ይሄ እኛ ሙስሊሞችን አይመለከትም። ይሄ የኢትዮጵያ አቆጣጠር ነው፣ አዲስ አመት ነው፣ አለቀ። ይሄ ክርስቲያን ነው የሚቆጥረው የሚጠቀምበት፣ ይሄ ሙስሊም ነው የሚጠቀምበት የሚባል ነገር የለም። ይሄ የኢትዮጵያ አቆጣጠር አዲስ አመት ነው፣ ወደ ሌላ አመት ልንሸጋገር ነው። ለዚህ ያደረስከን ተመስገን ማለት አለብን በየሃይማኖታችን። ምክንያቱም ብዙ የቀሩ ወገኖቻችን አሉና ይሄን ቀን ያልተሸጋገሩ በጣም በብዙ ሺህ የሚቆጠሩ ወገኖቻችን የቀሩበት ዘመን ነውና እኛ ደግሞ ለዚህ ላደረሰን ማመስገን ነው እንጂ ያለብን ይሄ ቆሻሻ ልባችንን የምር ማጽዳት አለብን። በጣም ነው የገረመኝ ማታ። ይሄ ኢትዮጵያ ማንኛውም አረብ ሀገራትም የራሳቸው ወጠን ብለው የራሳቸውን እንትን ያከብራሉ አይደል? አዲስ አመትን። እኛም እንደዛ like እንደዛ ነው። እኛን አይመለከትም እኛን አይመለከትም አይባልም። እና ፈጣሪ እኔ ልቦና ይስጠን ነው የምለው ማለት ነው ሁላችንም። እና ይሄ ሁሉ አልፎ የምንደሰትበት ፍቅር የምንሆንበት ዘመን እንዲያደርግልን የሁላችንም ምኞት፣ ጸሎት፣ ዱዓ ሊሆን ይገባል ማለት ነው። የእናቶቻችን እንባ፣ የአባቶቻችን እንባ፣ ሀዘን፣ ችግር በቃ እኔ እንጃ ኢትዮጵያ ላይ በዚህ ሰዓት ያለው የኑሮ ውድነት የሚያበቃበት፣ እኛ ዛሬ ስለሰራን ስላለን ስደት ስላለን ሳይሆን አገር ላይ ብዙ መብላት ያቃታቸው አሉና ለእነሱም እንዳው በቃ ይሄ ዘመን ጥሩ ኑሮ ርካሽ ሆኖ ተደስተው የሚኖሩበት ዘመን ያድርግልን። የምንተሳሰብበት፣ የምንደሰትበት፣ የሁላችንም ደስታ የምናይበት፣ የኢትዮጵያን ሳቅ የምናይበት፣ ክፉዋን እንባዋን የማናይበት ብቻ ደስታዋን የምናይበት፣ ይህን ያለፉት 4 አመታት ያሳለፍናቸው ከባድ ጊዜዎች በቃችሁ ማማ ኢትዮጵያ ሀገሬ በቃሽ፣ ከዚህ በኋላ ሀዘን አታይም የምንልበት ዘመን ያድርግልን። የእውነት በጣም ደስ የሚል፣ ደስ ብሎን የምንኖርበት፣ እኛም ደግሞ በቀጣይ አመት አገራችን ገብተን፣ ከወጣን የቆየን አገራችን ገብተን ከቤተሰቦቻችን ተሰብስበን የምናሳልፍ የምንኖር ሰው ያድርገን ነው የምለው ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር ውዶቼ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። እወዳችኋለሁ። Bye bye።